ጽዮንን እንደዚህ ያስለቀሳት ነገር ምንድን ነው? የኤፍራታን ወንድም ራሱን እስከሚያመው ድረስ ያስጨነቀው ነገር ምንድን ነው? እንደዚህ ራሱን እስከሚያመው ድረስ የተጨነቀበትን ነገር በደንብ አድርገን የምናይ ይሆናል። ሉሊትስ ምንድን ነው እያለች ያለችው? ሉሊትና ገነት እንግዲህ ገጥመዋል ቤት ውስጥ ማለት ነው። ምንድን ነው የተፈጠረው? እዚህ ጋም ደግሞ ቤዛ ቤት ውስጥ ገብታ ኤፍራታ ያለቻትን ነገር እያስታወሰች ትችያለሽ ጽዮን ትችያለሽ እያለች ራሷን እያበረታታች ነበር ማለት ነው። እንግዲህ ሰላም ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት። ውድ ቤተሰቦቼ ሰላማችሁ ይብዛልኝ ባላችሁበት። ነባሮች እንደተለመደው አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰቡ ነው ማለት ነው። ዛሬ እንግዲህ በክፍል 38 ላይ የተፈጠረውን ነገር በደንብ አድርገን እንፈተፍተዋለን። በደንብ አድርገን እናስተውላለን። ምን ነበር የተፈጠረው? በደንብ አድርገን አስተውለኑ ከሆነ ብዙ አዳዲስ ነገሮች ተፈጥረዋል ማለት ነው። ብዙዎቻችሁ በ comment ዛሬ ደስ የሚላልም ያስጠላልም ብላችኋል። ብዙዎቻችሁ ኤፍራታ ለጽዮን ይህን ሁሉ ነገር መናገሯ ለጽዮን አደጋ ሊሆንባት ይችላል ወይንም ደግሞ ጽዮንን ተከታትለው ወይንም የኤፍራታን ወንድም ተከታትለው ድንገት ኤፍራታ ያለችበት ቦታ ላይ እንዳይደርሱ እያላችሁ comment እያረጋችሁ ነበር ማለት ነው አብዛኛዎቻችሁ። እኔም ትናንት በሰራሁት ቪዲዮ ላይ በጣም ደስ ይል ነበር፣ አሪፍ ነበር። ግን ደግሞ ኤፉዬ በተለይ ኤፉዬንም ጎበዝ እያሏት ነበር በ comment ማለት ነው። ግን ትንሽ ጽዮንና ኤፍራታ በመገናኘታቸው ትንሽ ቅሬታ አቀርባለሁ እኔ ማለት ነው። ምክንያቱም ለእሷ ስል ነው፣ ለኤፍራታ ስለምፈራላት ተከታትለዋት፣ በተለይ ጽዮንንም ታውቃላችሁ ሉሊትና ጽዮን አይዋደዱም ማለት ነውና በዛ በተነሳ ድንገት ከጽዮን ጋር ተደዋውላ ትገናኛለች ብላ ስለምትጠራጠር፣ ሉሊት በነገራችን ላይ በጣም ተጠራጣሪ ሴት ናት። ለዛ ብላ ድንገት ተከታትላ እንዳትይዛቸው ብዬ ነው። በነገራችን ላይ አሁን ነገሩ ድፍርስርሱ ወጥቷል። ኤፍራታም እንግዲህ ያለውን ነገር ተናግራለች። በጣም አድንቂያታለሁ። በነገራችን ላይ እዚህ ጋር እንደምታዩት የኤፍራታ ወንድም በጣም ነበረ ራሱን የተጨነቀው፣ በጣም ነበረ ራሱን ሲያስጨንቅ የነበረው። ምክንያቱም ሴቶችን ይደፍራሉ፣ ሴቶችን ለሀብታም ሰዎች፣ ገንዘብ ላላቸው ሰዎች ይሸጣሉ። ብዙ ሴቶች የታገቱበት ቦታ እኔም ነበርኩ ስትል እሱ በጣም ነው የዘገነነው ማለት ነው። እሷ ኤፍራታ ለተናገረችው እሱ በጣም ዘገነነው። ጽዮንም ደግሞ እንባዋን መቆጣጠር አቃታት ማለት ነው። ምክንያቱም ኤፍራታ እንደተደፈረች መደፈር እንደተደረሰባት ምናምን በደንብ ሁሉም አውቀዋል። እሷም አልቅሳለች። ወንድሟም ደግሞ በተለይ በጣም ነው ልቡ የተሰበረው። አንቺንስ ምንድን ነበር ያደረጉሽ እህቴ? አንቺንም ምን አደረጉሽ? ተጫወቱብሽ አይደለ? አቆሸሹሽ አይደለ? እያለ በጣም ነበር የተከፋው ወንድሟ ራሱ ማለት ነው። በእርግጥ እሷ የእናቷ ልጅ ወንድሟ እንደሆነ አታውቅም። ያው ዝም ብሎ normal ጓደኛ ነው የሚመስላትና ለሱ ግን ይህንን መስማት ማለት ለአንድ ወንድ ልጅ ለወንድም በተለይ ለወንድም የእህቱን መጎዳት፣ የእህቱን መደፈር፣ የእህቱን እንደዚህ መሆን ሲሰማ እጅግ በጣም ያማል። እሷ ግን normal ጓደኛ መስሏት ነው። እሱ ግን የእውነት የእናቷ ልጅ ወንድሟ ስለሆነ በጣም ይከብዳል ለሱ ማለት ነው። ጽዮን በነገራችን ላይ ይሄን ነገር ስትሰማ አላመነችም። እና ደግሞ ቤዛ ራሱ በጣም ብዙ ነገሮች እየሰራች ነው ቤት ውስጥ። ቤዛ መድኃኒት ተቀብላለች። ያን ነገር በፍርፍር አድርገሽ ምግብ አንቺና እሷ አድርጋችሁ ብሉ ነው ያለቻት ማለት ነው። እኔ ግራ የገባኝ ነገር ልጅ እንድታረግዝ የሚያደርግ ነገር ነው። እኔ ግራ የገባኝ ቤዛ ለናታን በምግብ አድርጋ የሰጠችው መድኃኒት ምንድን ነው? እሷን እሷና እሱ እንዳይለያዩ በፍቅር የሚያጣምር መድኃኒት በሉት ወይንስ ደግሞ እንድታረግዝ የሚያደርግ ነገር ነው? ከሱ ከእንትና ማለት ነው። አላቅም። እኔ ግራ ገብቶኛል። እኔ እውነት ለመናገር ከናታን ለማርገዝ ነው ይሄ መድኃኒት የወሰደችው። እስኪ የገባችሁ ሰዎች comment አድርጉልኝ ማለት ነው። ብቻ በጣም ከባድ ከባድ ነገር ነው እያደረገች ያለችው። ይሄን ነገር እያደረገች እንደሆነ ሉሊት ወይንም ደግሞ ገኒ ቢደርሱባት በጣም ከባድ ነው ለሷ። በተለይም ደግሞ ጽዮን ይሄን ነገር ብታይ ከምላችሁ በላይ በጣም ከባድ ነው። ምክንያቱም ጽዮን አሁን ላይ በጣም ነቅታለች፣ ለወንድሟ በጣም እንትን እያለች ነው። እዚህ ጋር ደግሞ እንግዲህ ያፌት ደውሎ ለጓደኛው ደግሞ ሌላው ነገር ለጓደኛው ደውሎ አርፎ የማይቀመጥ ከሆነ የማይወጣው ጣጣ ውስጥ እንደሚያስገባውና ልክ እንዳለፈው ደግሞ እስር ቤት እንደገባው ግማሽ ህይወትህን እስር ቤት እንድታሳልፈው ማደርግህ አርፈህ የማትቀመጥ ከሆነ ብሎታል ማለት ነው። እስቲ ደግሞ እንግዲህ በደንብ አድርገን በሌላ ጊዜ እናብራራዋለን። ቤተሰቦቼ comment አስቀምጡልኝ። በተለይ ኤፍራታና ጽዮን መገናኘታቸው ትክክል ነው ወይ ብላችሁ ታስባላችሁ? ቤዛስ እያሰበች ያለችው ነገር ምንድን ነው? መጨረሻ ላይ ምንድን ነው ሊያመጣባት የሚችለው? እሷስ የራሷ ጉዳይ፣ ግን ልጁን ናታንን እንዳትጎዳው ፈራለሁኝ በዚህ መድኃኒት ብቻ። ደግሞ በተለይ በደንብ አድርጋችሁ comment እንድታስቀምጡልኝ የምፈልገው ጽዮንና ኤፉዬ መገናኘታቸው አደጋ አለው ወይንስ የለውም? እስቲ comment አድርጎልኝ ማለት ነው። እንግዲህ ኤፍራታ ሁሉን ነገር ተናግራለች። ከዚህ በኋላ ምን ሊፈጠር እንደሚችል አላቅም። በጣም ከባድ ነገር ነው የሚፈጠረው። እስቲ comment አድርጉልኝ የእነሱ መገናኘት